አብርሃም ሀገርህ ከዘመዶች ከጎረቤት ከሁሉ ነገር ለቀህ ውጣ ሲባል አያውቅም። ወዴት እንኳን መሄድ እንዳለበት ምን አይልም ነበር ነው የሚለው፣ አያውቅም ነበርና ይላል። አይገርማችሁ? አያውቅም ነበርና ይላል። እግዚአብሔር እንዲህ እንዲህ አይነት ቦታ አዘጋጅቼልሃለሁ፣ እንዲህ አይነት ስፍራ ነው የምትገባው፣ እንደነዚህ አይነት ወንድሞችና እንደነዚህ አይነት እህቶች ይቀበሉሃል እያለ እግዚአብሔር ደብዳቤም አልሰጠውም። እግዚአብሔር ምንም ያለው ነገር የለም። ግን አንድ ነገር ነው ያለው፣ እኔ ወደማሳይ ስፍራ ምን በል ውጣ ያለው። እና እግዚአብሔር ውጡ ብሏችሁ ዝም ብሎ ተራና ከንቱ ምናምንቴ ቦታ ላይ አያገኛችሁ። ተራና ምናምንቴ ቦታ ላይ አትወድቁ። ልክ ሲወጣ እግዚአብሔር ወዳሳየው ቦታ ነው የሄደው። ራሱ እግዚአብሔር ልክ ስትታዘዙት ቀጥሎ የሚመጣ ነገር አለ። እሺ በቃ ታዘዛለሁ፣ እሄዳለሁ፣ በአንተ መንገድ በአንተ መስመር እወጣለሁ፣ እሄዳለሁ፣ እገባለሁ፣ እቀመጣለሁ። እግዚአብሔር አንዳንድ ጊዜ በሕይወታችን ላይ ቁጭ በሉም ሊሆን ይችላል የሚያመጣው። ቁጭ በሉ በቃ እንዳትንቀሳቀሱ፣ ከዚህ እንዳትሄዱ ሊለን ይችላል። አንዳንድ ጊዜ እግዚአብሔር ደግሞ ውጡ ሊለን ይችላል። መታዘዙ ግን ሁለቱም ያው ነው። መቀመጥም መታዘዝ ነው፣ እግዚአብሔርን ሰምቶ መውጣትም እግዚአብሔርን ሰምቶ መታዘዝ ነው ማለት ነው። ሻሎም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የተወደዳችሁ የ Grace of God Ministry ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ጌታ ይባረክ። እኔ በጣም ደህና ነኝ። እህታችሁ ሄቨን ከስዊድን። ዛሬ እንግዲህ እግዚአብሔር መልካም ነው፣ እድልን ሰጥቶናል እንደገና እንድንገናኝ። ጌታ ይባረክ። እግዚአብሔርን ስለ እናንተ እጅግ አድርጌ አመሰግናለሁኝ። ምናልባት በዚህ አጋጣሚ አዲስ የሆናችሁ ሰዎች encourage አረጋችኋለሁ። Subscribe፣ like፣ share እንድታረጉ፣ ሌሎችም እንዲጠቀሙ፣ ሌሎችም እንዲባረኩ፣ በእግዚአብሔር ቃል እንዲታነጹ፣ እንዲማሩ ማለት ነውና እኔ በብዛት የእግዚአብሔርን ቃል ነው የማስተምረው። እንዲሁም ደግሞ በዛ ውስጥ መገለጥ አለ። ጌታ የሰጠኝን ሁሉ ወደ እናንተ ይዤ ስለምመጣ እግዚአብሔርን እጅግ አድርጌ አመሰግናለሁ። እናንተም ደግሞ እየተጠቀማችሁ እንደሆነ አያለው። በውስጥ መስመር የምትጽፉልኝ ሰዎች አላችሁ። ስለ እናንተ ጌታን አመሰግናለሁ። እግዚአብሔር ይመስገን። ሃሌሉያ አሜን። እንግዲህ ሰሞኑን ያው በአንዳንድ ነገሮች እየተነጋገርን ነው። በዚህ አጋጣሚ የገላትያ መጽሐፍ ጥናት አለ ጀምሬ ነበር ባለፈውና እሱን የጥናት መጽሐፍ በ live ነው እየገባው ማስተምረው። እሱን live ገብታችሁ ሄዳችሁ YouTube live ላይ አለላችሁ ማለት ነው። እዚሁ YouTube ውስጥ live ላይ አለላችሁ፣ እዛ ውስጥ ገብታችሁ ታገኙታላችሁ ማለት ነውና እንግዲህ ጀምረናል፣ እንጨርሳለን እንደ እግዚአብሔር ፈቃድ ማለት ነው። ያው አንዳንድ ጊዜ ትንሽ ትምህርቶች ሲጀመሩ አንዳንድ ሰው ወዲያው ወዲያው ይሰለቸዋል። አንዳንድ ጊዜ ደግሞ ወዲያው ቢሆን በጣም አሪፍ ነው የሚሆነው የሚሉም ሰዎች አሉ። ጌታ ግን ይረዳኛል። አሜን። እግዚአብሔር መልካም ነው። እዚህ እንቀጥላለን ማለት ነው። በሳምንት ስንት ጊዜ እንደሆነ ባላቅም ግን በሳምንት ሁለት ጊዜ ቢያንስ live እየገባሁኝ እሱን አስተምራለሁኝ ማለት ነውና አጠር አጠር አድርጌ ነው። I think ዛሬ ትንሽ አንድ 20 ደቂቃ ናት፣ ገብታችሁ ተማሩበት። በጣም የሚገርም አስደናቂ የእግዚአብሔር ቃል ነው የነበረው። እሺ ዛሬ እንግዲህ እግዚአብሔር መልካም ነው። ከትላንትና ማታ እግዚአብሔር እኔን ያስተማረኝን፣ እኔን የነካኝን፣ ለእኔ እግዚአብሔር ደግሞ ድምፅ የሆነኝን ለእናንተ አምጥቼ እዚህ ቦታ ላይ እንትን እላለሁ። Any time የዛሬ ዓመት፣ የዛሬ 10 ዓመት፣ የዛሬ 50 ዓመት ሁልጊዜ እንደምናገረው፣ ምክንያቱም በጣም የቆዩ ስብከቶች፣ የቆዩ ትንቢቶች፣ የቆዩ የእግዚአብሔር ቃል ራሱ እኮ በጣም ስንት ዘመናት አልፏል እኮ፣ ዘመን ዘመን ዘመንን እየመጣ እኛ እጅ ላይ ነው የደረሰው። ግን ዛሬም ስናነበው አዲስ ነው። ዛሬም ስንናገረው፣ ዛሬም ስንሰብከው፣ ዛሬም ስንሰበከው፣ ዛሬም ስናካፍለው፣ ስንማረው፣ ስናስተምረው ሁልጊዜ ምንድን ነው? አዲስ ነው። ስለዚህ የሄቨን ቪዲዮ ስለሆነ ሳይሆን፣ የከሊት ቪዲዮ ስለሆነ ሳይሆን፣ የእግዚአብሔር ቃልን ያማከለ ስለሆነ ሁልጊዜ ምንድን ነው የሚሆነው? አዲስ ነው የሚሆነው። እግዚአብሔር እንደ ቃሉ ስለሆነ አሜን። ጌታ ይባረክ። የተከፈተ ልብ እግዚአብሔር ይፈልጋል። የሚያምንን ልብ እግዚአብሔር ይፈልጋል። እግዚአብሔር ይርዳን፣ የሚያምን ልብ እግዚአብሔር እንዲሰጠን ማለት ነው። ምክንያቱም እግዚአብሔር በዛ እምነት ውስጥ ነው የሚሰራው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ስለ መታዘዝ ነው ማስተምራችሁ። አንድ በጣም ታዞ የተባረከን ሰው ከመጽሐፍ ቅዱሳችን ላይ ታልፎ የተሰጠውን ነገር እንዲሁም ደግሞ የተደረገለትን አቅራቦት እናያለን ማለት ነው። አጠር አድርጌ ነው ማካፍላችሁ። ጌታ ይባረክ። አሜን። በመታዘዝ የሚገኝ በረከት አለ። እግዚአብሔር ብዙ ጊዜ መጽሐፍ ቅዱሳችንን ስናጠና መታዘዝ ከመስዋዕት ይበልጣል ይላልና ከምንሰዋለት ነገር በሙሉ እግዚአብሔር መታዘዛችንን ይፈልጋል ማለት ነው። ምናልባት በህይወታችን ላይ የምንታዘዘው ነገር የሚመች ላይሆን ይችላል።
እኛ እንደምንፈልገው ላይሆን ይችላል። ልክ እኛ እንደሚመቸን ማለት ነው። ምክንያቱም አብርሃም ሀገርህ ከዘመዶች ከጎረቤት ከሁሉ ነገር ለቀህ ውጣ ሲባል አያውቅም። ወዴት እንኳን መሄድ እንዳለበት ምን አይልም ነበር ነው የሚለው፣ አያውቅም ነበርና ይላል። አይገርማችሁም? አያውቅም ነበርና ይላል። አያውቅም፣ አብርሃም አያውቅም። እግዚአብሔር እንዲህ እንዲህ አይነት ቦታ አዘጋጅቼልሃለሁ፣ እንዲህ አይነት ስፍራ ነው የምትገባው፣ እንደነዚህ አይነት ወንድሞችና እንደነዚህ አይነት እህቶች ይቀበሉሃል እያለ እግዚአብሔር ደብዳቤም አልሰጠውም። እግዚአብሔር ምንም ያለው ነገር የለም። ግን አንድ ነገር ነው ያለው፣ እኔ ወደማሳይ ስፍራ ምን በል ውጣ ነው ያለው። እና ዛሬ የምንነጋገረው ስለ አብርሃም ነው። እንግዲህ ከእምነት አባቶች ከመታዘዝ በጣም ብዙ ሰዎች በእግዚአብሔር ቃል ታዘው የወጡ፣ እግዚአብሔርን የሰሙ፣ ለእግዚአብሔር ዋጋ የከፈሉ ሰዎችን እናውቃለን። አንደኛና ዋናው ግን አብርሃም ነው። አሜን። ከሱ በላይ ኢየሱስ አለ። ጌታ ይባረክ። ሌላ ጊዜ ምናልባት በርዕስ ቀጥለው ይሆናል፣ አላቅም፣ እንደ እግዚአብሔር ፈቃድ ማለት ነው። ምክንያቱም አሁን ድምፅ ስለሰማሁኝ ነው። አብርሃም ዋና አይደለም፣ ኢየሱስ ነው። ግን መጀመሪያ ላይ ከዘፍጥረት ላይ ሄደን ስናይ በመታዘዝ እግዚአብሔርን ያስደሰተው ሰው ቢኖር አብርሃም ነው። ምክንያቱም አዳም ጋር ሄዳችሁ ብታዩ አዳም አልታዘዘም፣ ባለመታዘዙ ነው አደለ ያ ሁሉ መከራ የመጣበት ማለት ነውና መታዘዝ ደግሞ ምን እንደሚያመጣ ደግሞ በአብርሃም ሕይወት ውስጥ ማየት እንችላለን ማለት ነው። ከዛ በኋላ የመጣው generation አብርሃም ስለሆነ ማለት ነው። አብርሃም እግዚአብሔርን ታዘዘ ይላል። ዘፍጥረት ምዕራፍ 12 ላይ የእግዚአብሔር ቃል ሲናገር አብርሃም ምን አለ? ታዞ ወጣ። ዛሬ በኢየሱስ ስም ታዛችሁ መውጣት ይሁንላችሁ። ታዛችሁ በጌታ በኢየሱስ ስም እግዚአብሔርን ማስደሰት ይሁንላችሁ። አሜን። እግዚአብሔር ደግሞ ለእናንተ ካዘጋጀው ነገር ጋር መገናኘት ይሁንላችሁ። In Jesus name። አብርሃም ምን አለ? ታዞ ወጣ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይቅርታ ድምፄ ትንሽ እንትን ካለባችሁ ቀዝቃዛ ነገር ሆኖ ነውና ቅዝቃዜ አለ፣ ለዛ ነውና አብርሃም ታዘዘ። ስለዚህ የእምነታችን አባት ነው አብርሃም፣ አንዱ የእምነት አባት ነውና እንግዲህ በመታዘዝ ስንወጣ አብርሃም ይሄንን አግኝቷል። አሜን። ታዞ በመውጣቱ አብርሃም ይሄንን አግኝቷል። ምንድን ነው አብርሃም ያገኘው? አንደኛ ጥበቃ ይሆንልናል። አብርሃም ጥበቃ ነው የተደረገለት። አብርሃም በወጣ ጊዜ ኢየሱስ ጌታ ነው። አውሬ አልበላውም፣ አጨንጋፊ አላገኘውም፣ ምንም ያገኘው ነገር የለም። አብርሃም ወጣ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ውጡ ብሏችሁ ዝም ብሎ ተራና ከንቱ ምናምንቴ ቦታ ላይ አያገኛችሁም። ተራና ምናምንቴ ቦታ ላይ አትወድቁም። ልክ ሲወጣ እግዚአብሔር ወዳሳየው ቦታ ነው የሄደው። ራሱ እግዚአብሔር ልክ ስትታዘዙት ቀጥሎ የሚመጣ ነገር አለ። እሺ በቃ ታዘዛለሁ፣ እሄዳለሁ፣ በአንተ መንገድ በአንተ መስመር እወጣለሁ፣ እሄዳለሁ፣ እገባለሁ፣ እቀመጣለሁ። እግዚአብሔር አንዳንድ ጊዜ በሕይወታችን ላይ ቁጭ በሉም ሊሆን ይችላል የሚያመጣው። ቁጭ በሉ በቃ እንዳትንቀሳቀሱ፣ ከዚህ እንዳትሄዱ ሊለን ይችላል። አንዳንድ ጊዜ እግዚአብሔር ደግሞ ውጡ ሊለን ይችላል። መታዘዙ ግን ሁለቱም ያው ነው። መቀመጥ መታዘዝ ነው፣ እግዚአብሔርን ሰምቶ መውጣትም እግዚአብሔርን ሰምቶ መታዘዝ ነው ማለት ነውና እግዚአብሔር ውጡ ሲል እሺ ብለን submit አድርገን ራሳችንን ready ስናደርግ እግዚአብሔር next ኡን ደግሞ ይነግረናል፣ ያሳየናል ማለት ነው። አቅጣጫ ይመራናል። ለዛ ደግሞ በጣም አጥብቀን መጸለይ፣ በጣም በእግዚአብሔር ፊት መሆን። ምክንያቱም አብርሃም እንደወጣ መሰዊያን የሰራው። አሜን። በጣም መሰዊያ መስራት አለብን። በእግዚአብሔር ፊት የምንጮህበት መሰዊያ። ዛሬ መሰዊያችን እኛ ጾምና ጸሎት፣ በእግዚአብሔር ፊት መቃተት። አሜን። ማለዳ ካመለጠን ጠዋት፣ ጠዋት ካመለጠን ከሰዓት፣ ከሰዓት ማታ፣ በእግዚአብሔር ፊት ግን የምንቃትትበት የምንጮህበት ሰዓትና ጊዜ ያስፈልገናል። 24 ሰዓት ተሰጥቶናል። ክብር ለእግዚአብሔር ይሁን። እንሰራለን፣ እንማራለን፣ ልጆች፣ ትዳር፣ ህይወት፣ ስልክ ከጓደኛ ጋር እናወራለን፣ live እንገባለን። ከዛ ውስጥ ግን የተወሰነችዋን ለእግዚአብሔር እንድንለይና መሰዊያ እንድንሰራለት እግዚአብሔር ይፈልጋል ማለት ነውና አብርሃም አንዱ ያደረገው ነገር ምንድን ነው? መሰዊያን ለእግዚአብሔር ሰራ ነው የሚለው። በዛ መሰዊያ በመስራቱ አብርሃም አልተበላም፣ ጥበቃ ተደረገለት። የእግዚአብሔር ጥበቃ ነው የሆነለት ማለት ነው። ስለዚህ እግዚአብሔርን ሰምቶ መውጣት፣ እግዚአብሔርን ታዞ መውጣት አንዱ የሚያገኘው የእግዚአብሔር ጥበቃ ነው ማለት ነው። ሁለተኛ ምድሪቷ ታልፋ ተሰጠችው። አብርሃም እግዚአብሔር ውጣ ካለው በኋላ ብቻህን ውጣ ነው ያለው። እሱ ግን ሎጥን ይዞ ነው የወጣው። Okay፣ እናንተ በደንብ ክፍሉን ሄዳችሁ እንድታጠኑት ከዘፍጥረት 12 ጀምሮ ያለውን የአብርሃምን ታሪክ አጥኑት እና አብርሃም 12 ላይ 13 ላይ ሄዳችሁ በደንብ አድርጋችሁ ማየት ትችላላችሁ። እስከ 14 ባለው እንትን ውስጥ በደንብ ታገኙታላችሁ እነዚህን ክፍሎች ማለት ነውና ሰዓት ስለማይበቃ ጊዜ ስለማይበቃ ነው እኔ ማላነሳው። ምድሪቷ ምን ብላ ተሰጠችው? ታልፋ ተሰጠችው። ሎጥ ልክ ከሱ እንደተለየ እግዚአብሔር አንድ ነገር ነው ያለው። ተመልከት አለው፣ ምዕራብን፣ ምስራቅን፣ ደቡብን okay ምን በል ተመልከት፣ ከዛስ የምትፈልገውን ውሰድ አለው። እግዚአብሔር በጌታ በኢየሱስ ስም ታልፎ የሚሰጣችሁን ነገር እጃችሁ ላይ ይግባ። አሜን። ታልፎ ተሰጠው። ምድሪቱ በጠቅላላ አብርሃም ዞር ሲል የሱ ነው፣ ዞር ሲል የሱ ነው፣ ወደ ፊት ሲያይ የሱ ነው፣ ወደ ኋላ ሲያይ የሱ ነው። ግራ አልገባውም። ለምን? የመታዘዙ ውጤት ስለሆነ። እግዚአብሔር ይሄ የመታዘዙ ውጤት እሱ submit እንዲያደርግ ያደረገበት ውጤቱ ምንድን ነው ስትለኝ blessing ነው። እግዚአብሔር ከሚባርከን ነገር አንዱ በምንድን ነው? በ blessing ነው የሚባርከን ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን። በ blessing ባረከው እግዚአብሔር። ዛሬ እግዚአብሔር በ blessing እንዲባርካችሁ ትፈልጋላችሁ? በበረከት እንዲባርካችሁ ትፈልጋላችሁ? የምታዩትን ነገር ሁሉ እግዚአብሔር እንዲሰጣችሁ የምትፈልጉ ከሆነ በእውነት ነው የምላችሁ ለእግዚአብሔር መታዘዝ ያስፈልገናል። ክርስቶስ አንድ ጊዜ ታዞልኛል፣ እኔ አሁን የምታዘዘው ነገር የለም የሚባል ስብከት በጣም cult ነው። ክርስቶስ የታዘዘው ለድነታችን ነው። አሜን። ለህይወታችን ነው ክርስቶስ የታዘዘው ማለት ነው። ግን እኛ ደግሞ ለእግዚአብሔር የምንታዘዘው ነገር አለ። እግዚአብሔር ዛሬም ውጡ ይላል። እግዚአብሔር ዛሬም ግቡ ይላል። እግዚአብሔር ዛሬም ቁጭ በሉ ይላል። እግዚአብሔር ዛሬም ሂዱ ይላል። እግዚአብሔር ዛሬ ድምፁን አላቆምም። ኢየሱስ ክርስቶስ አንድ ጊዜ ኢየሱስ ክርስቶስ ጋር ድምፅ መጥቷል። በቃ ከዚህ በኋላ ድምፅ የለም የሚባል ነገር የለምና እግዚአብሔር ሲናገረን ስንሰማና ስንታዘዝ የሚያገኘን ሁለተኛው ምድሪቷ ታልፋ ትሰጠናለች። ጌታ ይባረክ። ሶስተኛና የመጨረሻው ምንድን ነው? በመታዘዝ የምናገኘው ከአብርሃም background እኛም ደግሞ ስንታዘዝ ምን ይሆንልናል ካላችሁኝ አቅራቦት ይደረግልናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አቅራቦት ይደረግልናል። አብርሃም ወጥቶ አሜን፣ በረሃብ ዘመን እንኳን አብርሃም የባለጠግነቱ ምንጭ የፈለቀው በዛ ነው። ዘፍጥረት ምዕራፍ 12 ላይ ሄዳችሁ ስታዩ አብርሃም ከወጣ በኋላ፣ መሰዊያን ከሰራ በኋላ፣ መሰዊያውን ካደሰ በኋላ፣ እግዚአብሔርን ካመሰገነ በኋላ፣ okay፣ ለእግዚአብሔር ከሰዋ በኋላ አንድ ነገር ሆነ ይላል። ምንድን ነው የሆነው ስትሉኝ ረሃብ የሚባል ነገር መጣ። እየጸለይኩ እንዴት ነው ረሃብ የሚሆነው? እንዴት ነው መሰዊያ ለእግዚአብሔር እየሰራው ረሃብ የሚሆነው? No፣ ያ የ blessing መንገድ ሊሆን ይችላል። ያ እግዚአብሔር የሆነ ምንጭን የሚያፈልቅልህ መንገድ ሊሆን ይችላል። እግዚአብሔርም ወደ ግብፅ ወረደ። ማን ነው ይቅርታ፣ አብርሃምም ወደ ግብፅ ወረደ ይላል። አብርሃም ወደ ግብፅ ሲወርድ ግን ብቻውን አልነበረም። ሃሌሉያ! ታዘህ ስትወጣ አየህ፣ እግዚአብሔር አብሮህ ነው የሚሆነው። ስለዚህ አብርሃም ታዞ በመውጣቱ አልተራበም፣ አልከሰረም፣ አልገረጣም፣ አልነጣም። እግዚአብሔር አብሮት ነበረ። ዛሬ እግዚአብሔር በአብሮነት ይባርክሽ። እግዚአብሔር በአብሮነት ይባርካችሁ። አሜን ወዳጆቼ። እግዚአብሔር በመታዘዝ ልብ ይባርከን። የመታዘዝን በረከት በጣም ልንበላ ያስፈልጋል በህይወታችን ላይ ማለት ነውና አቅራቦት ተደረገለት። አቅራቦቱ blessing ነው። አብርሃም በየትኛውም ስፍራ ላይ ሄዳችሁ ስታዩ እግዚአብሔር ያዘጋጅለት ነበር። በግብፅ ምድር ሲወርድ ሚስቱ ተቀምታ በክብር እኮ ነው የተሰጠው ላም፣ የተሰጠው ወርቅ፣ የተሰጠው ሎሌ፣ የሚያገለግሉ ሰራተኞች፣ እንዲሁም ሚስቱ ሳትነካ ጫፏ እንኳን ሚስቱ ሳትነካ እንካ ሚስትህንም ይዘህልኝ ሂድ ተብሎ አግበስብሶ በከብት የዛን ጊዜ የአብርሃም በረከት blessing ምንጩ ተከፈተ ማለት ነው። ጌታ ይባረክ፣ አሜን። ስለዚህ እግዚአብሔርን በመታዘዙ አብርሃም እነዚህን በረከቶች አግኝቷል ማለት ነው። እኛም ዛሬ ስንታዘዝ እነዚህ ሶስት በረከቶች በህይወታችን ላይ ይሆናሉ ማለት ነው። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር የዘላለም አባት አንተ እንደ ቃልህ ነህና ዛሬ እነዚህ ሰዎች ሲታዘዙ፣ ወንድምና እህቶቼ ታዘው ሲወጡ እኔንም ጨምሮ ጌታ ሆይ እነዚህ በረከቶች ስለሚያገኙን አመሰግናለሁ። ጥበቃ፣ ምድሪቷ ታልፋ መሰጠት፣ የአቅራቦት በጌታ በኢየሱስ ስም ስለሚሆንልን እናመሰግንሃለን። ጌታ ሆይ ስምህ ይባረክ። በኢየሱስ ስም አሜን። ቅዱሳን ጌታ ኢየሱስ ዘመናችሁን ይባርክ።
በዚህ በረከት ባርኪያችኋለሁ። ይሄ በጣም የማለዳ ድምፅ ነው። እንግዲህ ምናልባት ለአንዳንዶቻችሁ ምሽት፣ ለአንዳንዶቻችሁ ቀን፣ ለአንዳንዶቻችሁ ጠዋት ይሆናል። እግዚአብሔር ግን በአንድም በሌላም ይናገራል። ተባረኩልኝ። ይህንን subscribe ማድረጋችሁን አትርሱ። ይህንን channel support አድርጉ፣ አሳድጉ። እንዲሁም ደግሞ partner መሆን እፈልጋለሁኝ፣ አገልግሎትሽን መደገፍ እፈልጋለሁኝ የምትሉ ሰዎች ካላችሁ ይሄ በምትመለከቱት account ኤ ላይ ጄ ሄቨን አጎናፍር በሚል PayPal አለኝ። በ PayPal ኤ ላይም ራሱ ያንን support ማድረግ ትችላላችሁ። አገልግሎቴን መደገፍ ትችላላችሁ። ከጎኔ መቆም ትችላላችሁ። ይህንን የእግዚአብሔር መንግስት ማስፋት ትችላላችሁ ማለት ነውና እግዚአብሔር ዘመናችሁን ይባርክ። በነገር ሁሉ ተባረኩ። ወዳችኋለሁ። ሻሎም።